ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ለግብርና ብሎ የተፈጠረ፣ ስለ ግብርና የሚያወራ፣ ስለ ግብርና የሚያስተዋውቅ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መረጃ የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ስለ ዝንጅብል ነው። ስለ ዝንጅብል፣ ያው ዝንጅብል በሀገራችን በተለይ በደቡብ ኢትዮጵያ አካባቢ በሰፊው የለማ እየተመረተ ያለ ሰብል ነው። በዛ ዙሪያ ያገኘሁትን መረጃ ነው ይዤላችሁ የመጣሁት። ስለ መረጃው ወደ መረጃው ከመሄዴ በፊት ያው ዝንጅብል በርካታ የጤና ጥቅሞች የሚሰጥ ከቅመማ ቅመም ሰብሎች ውስጥ አንዱ ነው ዝንጅብል። እና ያገኘሁትን መረጃ ከማካፈሌ በፊት ስለ ዝንጅብል በዓለም ደረጃ ዝንጅብልን በጣም በከፍተኛ ደረጃ የሚያመርቱ አገራቶችን ላስተዋውቃችሁ። እንደ ህንድ፣ ናይጄሪያ፣ ቻይና፣ ኢንዶኔዥያ እና ኔፓል በቅደም ተከተል የሚጠቀሱ ሀገራቶች ናቸው። በከፍተኛ ደረጃ ዝንጅብልን በማምረት ለሀገራቸውም እየተጠቀሙ እንደዚሁ ደግሞ ለውጭም ኤክስፖርት የሚያደርጉ ሀገራቶች ናቸው። ናይጄሪያ ከአፍሪካ በሁለተኛ ደረጃ ላይ ተቀምጣለች። ሌሎቹ የአፍሪካ ሀገራቶች ከአፍሪካ ያው እንደተባለው ናይጄሪያ በአንደኛ ደረጃ ትቀመጣለች። ካሜሮን፣ ማሊ እና ኢትዮጵያ ደግሞ ኢትዮጵያ፣ አይቨሪኮስት ከ1 እስከ 5 ደረጃ ተቀምጠዋል ዝንጅብልን በከፍተኛ ሁኔታ በማምረት። እንግዲህ ሀገራችን ኢትዮጵያም ያው እንደተጠቀሰው በአፍሪካ በአራተኛ ደረጃ ላይ ትቀመጣለች። በዓለም ደረጃ ስናይ ወደ 15ኛ ደረጃ ላይ እንደተቀመጠች ነው መረጃዎች የሚናገሩት። እንግዲህ ይሄ የሚያሳየው ምንድነው? በሀገራችን ሰፊ የሆነ የዝንጅብል potential እንዳለ ነው። እንግዲህ ዝንጅብል በአብዛኛው በአገር ውስጥ የዝንጅብል በሻይ መልክ፣ በወጥ መልክ፣ እንደዚሁ እንደ አንድ ቅመም ሆኖ በተለያየ መልክ እየተዘጋጀ የምግብ system ውስጥ የገባ ቅመማ ቅመም ሰብል ነው ዝንጅብል። እንግዲህ እንደ መግቢያ ስለ ዝንጅብል ይህንን ካልኳችሁ፣ እንዳልኳችሁ ቅድም በሀገራችን በተለይ በደቡብ አካባቢ በሰፊው እየተመረተ ያለ የቅመማ ቅመም ሰብል ነው ዝንጅብል። ከደቡብ ግብርና ቢሮ የፌስቡክ page ላይ ያገኘሁትን መረጃ ደግሞ ላካፍላችሁ። በቅመማ ቅመም ሰብሎች ልማት የአርሶ አደሩን ኢኮኖሚያዊ ተጠቃሚነት ለማሳደግ በትኩረት እየሰራ መሆኑን የክልሉ ቡናና ቅመማ ቅመም ባለስልጣን አስታወቀ ይለናል መረጃው። ባለስልጣኑ በምርት ዘመኑ በዝንጅብል ቅመም እየተሰሩ ያሉ ተግባራት አርሶ አደሩ ተጠቃሚ እንደሚያደርጉ ገልጿል ይለናል። ለዚህም ማሳያ በወላይታ ዞን ቦሎሶ፣ ቦምቤና፣ ቦሎሶ ሶሬ ወረዳዎች የሚገኙ ዝንጅብል አምራች አርሶ አደሮች በዘንድሮ የምርት ዘመን የላቀ ገቢ እንደሚጠብቁ ተናግረዋል ይለናል። ዝንጅብል በሀገር ውስጥም ሆነ በውጭ ገበያ እጅግ ተፈላጊ ከሆኑ የቅመማ ቅመም ሰብሎች አንዱና ቀዳሚው ነው ይለናል። Oleorhizin የሚባል ተፈላጊ ንጥረ ነገር በውስጡ ስለሚይዝ ከምግብነት ባሻገር የፈውስ መድኃኒቶችን ለመፈብረክም በግብዓትነት እንደሚያገለግል ጥናቶች ያመላክታሉ። በክልላችን በከምባታ ጠምባሮ ዞን፣ በወላይታ ዞን፣ በሀዲያ ዞን፣ በጎፋ ዞንና በባስኬቶ ልዩ ወረዳ በስፋት የሚለማው ዝንጅብል 97% የሚደርሰው ምርት ለገበያ፣ ቀሪው ደግሞ ለፍጆታ እንደሚውል መረጃዎች ይጠቁማሉ ይለናል። የክልሉ ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር የሆኑት አቶ ሬድዋን ከድር እንደገለጹት በዘንድሮ የምርት ዘመን የዝንጅብል ምርታማነትን በማሳደግና የግብይት ትስስርን በማጠናከር የአምራቹን ኢኮኖሚያዊ ተጠቃሚነት ለማረጋገጥ በትኩረት ተሰርቷል ይለናል።
በምርት ዘመኑ ከ95,570 ሄክታር በላይ መሬት በዝንጅብል እንዲሸፈን መደረጉ ከቅመሙ የተሰጠውን ትኩረት ወይም ደግሞ ለቅመሙ የተሰጠውን ትኩረት ያሳያል ያሉት አቶ ሬድዋን ምርታማነቱም በሄክታር 184 ኩንታል ማድረስ ተችሏል ብለውናል። በወላይታ ዞን ግብርና መምሪያ የቡናና ቅመማ ቅመም ጽሕፈት ቤት ኃላፊ የሆኑት አቶ ክፍሌ ታውሌ እንደገለጹት በዞኑ የተለያዩ ወረዳዎች ዝንጅብል የሚለማና በአርሶ አደሩ ዘንድ የሚዘወተር ቅመም መሆኑን ጠቁመው ከቅርብ ዓመታት ወዲህ የበሽታ ክስተት መስተዋሉን ተከትሎ አርሶ አደሩ ወደ ሌሎች ሰብሎች ልማት ፊቱን አዙሮ ነበር ይላሉ። ይሁን እንጂ ከምርምር የወጡ በሽታን የሚቋቋሙ ዝርያዎችን፣ ከበሽታ የጸዱ ዘሮችን በመጠቀም፣ የተከላ ወቅትን በማስተካከል፣ ሰብልን በፈረቃ የማምረት ስልትን ጨምሮ የበሽታ መከላከል ስልቶችን በመተግበር ከሰብሉ ልማት አርሶ አደሩን በላቀ ደረጃ ተጠቃሚ ለማድረግ እየተቻለ መሆኑንም አስረድተዋል። የወላይታ ዞን በዝንጅብል ልማት እየተከናወኑ ያሉ ተግባራትንና በመስኩ ልማት የተገኙ ተሞክሮዎችን በመስክ ተገኝቶ ምልከታ ማካሄዱንም የዘገበው የግብርና ኮሚኒኬሽን ዳይሬክቶሬት ነው ይለናል። እንዳልኳችሁ ነው፣ መረጃውን ያገኘሁት ከደቡብ ክልል ግብርና ቢሮ የፌስቡክ page ላይ ነው። እንግዲህ ቅድም እንደጠቀስኩላችሁ አገራችን በአፍሪካ በአራተኛ ደረጃ፣ በዓለም ደግሞ በ15ኛ ደረጃ ላይ ትገኛለች ዝንጅብልን በማምረት። ለዚህ ደግሞ አንዱ ቀጠና የደቡቡ ክፍል ነው። ደቡብ ላይ በጣም በሰፊው እየተመረተ ያለ የቅመማ ቅመም ሰብል ነው። ቅድም እንደጠቀሰውም 97 ፐርሰንቱ ለገበያና 3 ፐርሰንቱን ደግሞ እንደዚሁ ለቤት ፍጆታ እንደሚጠቀሙ ነው የደቡብ ክልል አካባቢ ላሉ አርሶ አደሮች ወይም አምራቾች ማለት ነው። እንግዲህ የዝንጅብል እንግዲህ በጣም በርካታ የጤና በረከቶች እንዳሉትም ተጠቅሷል። በሌላ ጊዜ ከዝንጅብልን በመጠቀም የምናገኘውን የጤና በረከት በሌላ ጊዜ ይዤላችሁ እመጣለሁ። ይሄ እንግዲህ ምንድነው፣ የሀገራችን በተለያዩ ሰብሎች ምቹ የአየር ሁኔታ፣ ምቹ የሆነ ወይም ደግሞ ለም የሆነ አፈር እና በተለያዩ ሰብሎች እንደዚህ እያመረትን የምርት ቋታችን በተለያዩ ሰብሎች እንደዚህ ከፍ እያደረግን በሄድን ቁጥር እንደዚሁም ደግሞ ለውጭ ገበያ አቅርቦታችንንም ከፍ በማድረግ የተሻለ ነገር መፍጠር የምንችልበት እድሉ አለ ማለት ነው በአገር ደረጃ። ምክንያቱም አገራችን የውሃ ችግሩም የለም፣ እንደዚሁም ደግሞ የአፈር ለምነቱም ጥሩ በሚባል ደረጃ ነው ያለውና እነዚህን እንግዲህ የመጠቀም ጉዳይ ነው። ውሃን ወደ ምርት system ውስጥ ማስገባት፣ እንደዚሁም ደግሞ ያልታረሱ መሬቶችን ወደ እርሻ system በማስገባት የተሻለ ነገር መፍጠር ይቻላል ማለት ነው። ስለሆነም ዛሬ ስለ ዝንጅብል የሆነ ነገር እችን መረጃ ልስጣችሁ ብዬ ነው። አወል ሲሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። በቀጣይ ደግሞ ሌሎችንም እንደዚህ ይዤላችሁ እመጣለሁ። ቅድም እንዳልኳችሁ ነው፣ በጤና በኩል ያለውን ጠቀሜታ በሌላ ጊዜ ይዤ እመጣለሁ። አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው ቻው።